ጸጋ ምን ማለት እንደሆነ እንረዳ። ጸጋ እግዚአብሔር ለእኛ ያደረገው ሁሉ ማለት ነው። መቼ? በክርስቶስ ኢየሱስ። በብሉይ ኪዳን እግዚአብሔር ካደረጋችሁ አደርግላችኋለሁ ነበር የሚለው። That's the law፣ ህግ የሚለው performance። በደምብ ስሙ። ይህን ካደረጋችሁ ይህን አደርግላችኋለሁ። አትርሱ፣ ይህን አትርሱ። ይሄን ካደረጋችሁ እኔ ይህንን አደርግላችኋለሁ ነው እግዚአብሔር የሚለው በብሉይ ኪዳን። ይሄ ነው ስርዓቱ። ስለዚህ ያንን ሁል ጊዜ የምናነብ ከሆነ አሁንም በዚሁ መንፈስ ለመኖር ነው የምንጥረው። እንደዛ መኖር የለብንም። እግዚአብሔር አሁን ምን አለ? ምንም ሳታረጉልኝ፣ ምንም ሳታዋጡ እኔ ሁሉን አድርጌላችኋለሁ። ይሄንን ይኸውላችሁ ከዚህ ከአእምሯችን አልፈን በውስጥ መንፈሳችን መረዳት መቻል አለብን። ሊገለጥልን ይገባል። Unless it is revealed፣ ካልተገለጠልን አይገባንም። ተመልሰን ራሳችን እዛው እናገኘዋለን። እንዲገለጥልን ግን ደግመን ደጋግመን ማየት አለብን። ማለት በዛ መከበብ አለብን። አዲስ ኪዳን በዚህ መነጽር ማንበብ አለብን። ሲገለጥልን እፎይ እንላለን። እግዚአብሔር ይህን ያደረገበት ዋና ምክንያት እንድናርፍ ነው። እስቲ አሜን በሉ። ለዚህ ነው ዕብራውያን ምዕራፍ 3 እና 4ን ስታነቡ ለእኛ እረፍት እንደተመደበልን እንደቀረልን የመጽሐፍ ቅዱስ ይናገራል። እነሱ ለእረፍት ነበር የሚሮጡት፣ ለማረፍ ነው። የእረፍት ምድር የተስፋይቱ ምድር ነች፣ እንዲያርፉ ለእረፍት ነበር የሚታገሉት። አላረፉም ይላል። ሄዳችሁ ስትመለከቱት ሊያርፉ አልቻሉም። ለምን? ለማረፍ ማሳየት አለባቸው። ስሙኝ በደንብ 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 በደንብ። መስራት አለባቸው፣ ማድረግ አለባቸው ለማረፍ። ያንን የሚያደርግ ጠፋ። ስለዚህ ኢያሱ ሊያሳርፋቸው አልቻለም ይላል መጽሐፍ ቅዱስ። ትክክለኛውን እረፍት አላገኙም። ሙሴ ሊያሳርፋቸው አልቻለም። ይሄ እረፍት የተባለው ነገር እግዚአብሔር ያየው እውነተኛው እረፍት ለእኛ ነው የቀረልናል። እስቲ አሜን በሉ። ምን ይላል? ካልታዘዙ በቀር ወደ እረፍቴ አይገቡም ብሎ ምሏልና። Listen፣ ምን ካላሉ በቀር። አሁን ይኸውላችሁ ለማረፍ መታዘዝ ነው እነሱ የተሰጣቸው። ስለዚህ ደግሞ ሊታዘዙ አልቻሉም። It is impossible። ምክንያቱም ህይወት የላቸው፣ የሚታዘዙበት ህይወት የላቸውም። እኛ ዛሬ አንታዘዝም ማለት አይደል። እኛ የምንታዘዘው ስላረፍን ነው። እኛ የምንታዘዘው በመታዘዝ የምንኖረው ስላረፍን ነው። ክርስትና ከረፍት ነው የሚጀምረው። ይሄ እግዚአብሔር በክርስቶስ ኢየሱስ ለእኛ የገለጠው ነው። አንድ መጽሐፍ ሳነብ ምን ይለዋል? ስለዚህ ጸጋ hyper grace ይለዋል። Hyper grace የሚለውን እኔና Apostle መርሻ አብረን ነበር ስናጠና የነበረውና ከዛ ምን አልነው በአማርኛ? የጦዘ ጸጋ አልነው። የጸጋ ጡዘት ነው። Hyper የሚለው እኮ super አለ አይደለ? Supersonic ይላሉ። ከፍጥነት በላይ ማለት ነው፣ ከሚገመተው በላይ። ይሄ ደግሞ ከ super ም ያልፋል። Hyper ማለት ይኸውላችሁ too good to be true news ብለን ያልነው እግዚአብሔር ይኸውላችሁ ጸጋ ማለት እንደው ከጨለማ ወደ እግዚአብሔር መንግስት መፍለስ ብቻ አይምሰላችሁ። እግዚአብሔር ይኸውላችሁ ገና ያላያችሁት እግዚአብሔር እጅግ ያሰበው ብዙ ነገር አለ። ለእናንተ የተወሰነ ማለት፣ ለእናንተ የተጋገረ ማለት፣ ያለቀ ነገር። ስለዚህ ክርስትና የሚጀምረው በምንድን ነው? በእረፍት ነው። በቃ በእረፍት ነው። እንዴት እኔ ሳልታገል ሳልፍጨርጨር? No፣ እግዚአብሔር አልፈለገውም። እግዚአብሔር ሁሉ ነገር ጨረሰና እረፋል። ስለዚህ ይኸውላችሁ ሰው ለምንድን ነው የማያርፈው? በእረፍት የማይኖረው ለምንድን ነው? የተደረገለትን ነገር ሁሉ ስለማያውቅ ነው። ስለዚህ ያንን የሚፈልገውን ነገር ለማግኘት ወይ እንደዚህ ብሎ ማደር አለበት፣ ወይ ሲያክ ማደር አለበት፣ ወይ ሲጨነቅ ማደር አለበት፣ ወይም እዚህና እዚያ መሮጥ አለበት። እሺ መጨረሻው ምንድን ነው? ሮጠህ አገኘኸው፣ ተጨንቀህ ተጠበህ የሆነ solution አገኘኸው። ከዛ ምንድን ነው የምትለው? ያቺ ማታ እኮ ነች ይህችን ያመጣችልኝ ትላለህ። እግዚአብሔር አይፈልገውም። ሮጠህ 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 ያመጣኸውን ነገር ከዛ ምንድን ነው የምትለው? መቼም ቢሆን በአእምሮህ እግዚአብሔር ነው አትልም። በአፍህ ልትል ይችላል እንደ ልማድ፣ ግን ሩጫዬ ነው ትላለህ። እግዚአብሔር አይፈልግም። ትምክትን አይፈልግም። ማንም እንዳይመካ። አሜን። ማንም ምንም እንዳይል በሉት ከኔ ጋር፣ ማንም እንዳይል። አዎ፣ ትምክት ቀርቷል በሉት አጠገባቸው ያለውን ሰው። Word by word እንደዛ ነው ያለው እግዚአብሔር። ትምክት ከእንግዲህ ቀርቷል። ቃል በቃል እየሰማችሁ ነው። ስለዚህ አሁን ዮሐንስ ወንጌል ምዕራፍ 1ን እስቲ እናንብበው። በደንብ ስሙኝ። ትምክት የሚባለው ነገር ነው ሰውን ያስቸገረው። ሰው በብዙ ነገር በተለያየ ነገር ይመካል። ለምን? Performance oriented ስለሆነ ነው። በስራ ነው የሚያምነው። አሁን የማወራው ስለምንድን ነው? በምድር ላይ ላለ ኑሯችን አንሰራም እያልኩኝ አይደለም። ስለሱ እያወራሁ እንዳልሆነ መቼም ታውቃለህ። ገብተህ ተኛ፣ ሁሉ ነገር በርህን እያንኳኳ ይመጣልሃል አላልኩም። ለስራ ከመትጋት አትለግሙ ይላል መጽሐፍ ቅዱስ። አሜን። እሱ ሌላ ነው። እግዚአብሔር የማይሰራውን ሰው ይጠላዋል። እግዚአብሔር የማይሰራ ሰው አይብላ ነው ያለው። እንደውም ካስፈለገ ሰምታችኋል፣ ሰምታችኋል ወይ? የማይሰራ ምን ይበል? ሳትሰራ ከበላ እግዚአብሔር የከለከለውን አድርገሃልና ወንጀለኛ ነህ። ሰርተህ ብላ ነው። እኔም ማወራው ስለ መንፈሳዊ ነገር ነው። ከእግዚአብሔር ስለምትፈልጉት ነው። ከእግዚአብሔር ስለተደረገልን ነገር ነው። ይሄ መንፈሳዊ እረፍት በክርስቶስ ስለተደረገልን ነገር በማወቅ የምናገኘውን እረፍት ነው። እስቲ አሜን በሉ። ስለዚህ ይሄ የማይገባ ጡዘት ያለው ጭንቀትና እረፍት የለሽ ህይወት እንድትኖሩ እግዚአብሔር አይፈልግም። እንድናርፍ ይፈልጋል። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14።
ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ።
እሺ።
አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
እሺ።
ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር እና ከኔ ይልቅ የከበረ ሆኗል።
አዎ።
ስለ እርሱ ያልኩት ይህ ነበረ።
እሺ።
እኛ ሁላችን ከሙላቱ ተቀበልን።
እኛ ሁላችን በሉት፣ ሁላችን
ከሙላቱ ተቀበልን።
ምን ማለት ነው? ከሙላቱ ተቀበልን እ ከሱ ሙላት ማለት ነው አይደል? ከሱ ሙላት ለህይወት ለሚሆነው ነገር ሁሉ ከሙላቱ ተቀበልን። ከሱ ሙላት ማለት የእግዚአብሔር ሙላት እስከየት ድረስ ነው? እስቲ አስቡት። የእግዚአብሔር ሙላት፣ የእናንተን ሙላት አስቡት። ምን ሞላህ የሚለውን አንተ ትቆጥራለህ። እግዚአብሔር ጋር ጉድለትም የለም። ግን በጣም የሚያስገርመው ጸጋና እውነት በተገለጠ ጊዜ ምን ሆነ አለ? እኛ ሁላችን ከምኑ ተቀበልን? በምን ምክንያት አለ? አንብባ።
ከሙላቱ ተቀበልን።
ከምን የተነሳ?
በጸጋ ላይ ጸጋ ተሰጥቶናልና።
እስቲ ለዚህ ቃል አሜን በሉ። ከምን የተነሳ ነው? ቀጥለው።
በጸጋ ላይ ጸጋ ተሰጥቶናልና።
እሺ።
ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ።
በቃ አሜን በሉ እስቲ። ይሄንን ተረዱት። በቃ ይኸውላችሁ ጸጋ የመጣው ምን እንድትሉ ነው? ከሙላቱ እንድትቀበሉ ነው። ጸጋው የመጣው ጸጋና እውነቱን ተሞልቶ ኢየሱስ የመጣው፣ ጸጋ የሚለው እግዚአብሔር ያደረገው ሁሉ ነው። ይሄ እኮ በፊት hidden ነበረ። It was hidden። የእግዚአብሔር መልካምነት ማለት እኮ ነው። የእግዚአብሔር በጎነት የተገለጠው በዚህ ጸጋ ነው። እግዚአብሔር መልካም ነው። አሜን በሉ እስቲ። እግዚአብሔር መልካም ነው። ያንንም ሲያደርግ እግዚአብሔር መልካም ነው። ያ የተገለጠው በማን ነው? በክርስቶስ፣ በወንጌል። Because of the gospel። ወንጌል ማለት too good to be true news። ለምሳሌ መጽሐፍ ሁለተኛ ዜና ላይ ሄዳችሁ ትመለከቱ እስራኤል ጠላት ከበበው። የኢትዮጵያ ሰራዊት ነው የከበበው። ሁላችሁም ታውቁታላችሁ። ከበበው። የኢትዮጵያ ሰራዊት ከበበውና ምን አሉ? ይሄንን ጦር ለመዋጋት እኛ አቅም የለንም አሉ። ያጠፉናል አሉ። ስለሚያጠፉን ወደ እግዚአብሔር እንጩህ ብሎ ሲጮሁ እግዚአብሔር ምን አላቸው? ይሄ ጦርነት የኔ ነው የእናንተ አይደለም አለ። ስለዚህ አመስግኑኝ አላላቸው። በቃ ጸንታችሁ ዝም ብላችሁ ቁሙ አላቸው። ከዛ ኢዮሳፍጥ ተሰበሰበና ከነሱ ጋር ምን እናድርግ ሲለው በቃ ጌታን እናመስግን። ምን እያለን የጦርነት ዝማሬ አለ፣ በቃ የውጊያ ዝማሬ አለ፣ እሷን እንዘምር አላሉ። ነው እንዴ? ምንድን ነው የዘመሩት? እግዚአብሔር መልካም ነው። እስቲ እግዚአብሔር መልካም ነው በሉ እስቲ። አሁን እግዚአብሔር ይኸውላችሁ እግዚአብሔር መልካም ነው። እግዚአብሔር መልካምነት ስናውጅ የእግዚአብሔር መልካምነት ሲገለጥ የእናንተ ያሰጋችሁ ያስፈራችሁ ነገር ሁሉ ከፊታችሁ ገለል ይላል። አሁን እንደው እስቲ ራሳችሁ ተመልከቱ። የእግዚአብሔር መልካምነት እንደው ለአእምሮም አይመች። የእግዚአብሔር መልካምነት ነው። አሁን እናንተ ጦርነት ሲከባችሁ የምትዘምሩት እግዚአብሔር መልካም ነው አይደለም? አንዳንድ አሉ መዝሙሮች አሉን። የጦርነት መዝሙር መርጠን በቃ በዛ በለው እንላለን። ተረገጠ ሰይጣን ተረገጠ፣ ተረገጠ አጋንንት ተረገጠ እንላለን። አይደለ እንዴ? እንደዛ ነው የምንለው። እንደዛ ነው የምንዘምረው። እግዚአብሔር መልካም ነው። ይሄ የእረፍት ህይወት ነው።
አሉና ያው እዛ እኮ ተከበዋል እኮ፣ ሊመቱ ነው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር ይመስገን የሚሉ፣ God is good and his mercies endures forever። ይሄ እኮ በቃ ለእግዚአብሔር፣ እግዚአብሔር መልካም ነው። እግዚአብሔር መልካም፣ በቃ ረሱት። በቃ እግዚአብሔር ምን ስላለ? ይሄ የኔ ነው ስላላቸው፣ this is my፣ የእናንተ አይደለም ተውት አላቸው። ታዲያ ምን አስጨነቃቸው? የኔ ነው አለ። ይሄ የኔ ጉዳይ ነው፣ የኔ ጦርነት ነው። እናንተ በዚህ ውስጥ ድርሻም የላችሁም። አሁንም በአዲስ ኪዳን ምን አለ? ይሄ ጉዳይ የኔ ነው፣ እኔ ጨርሼዋለሁ፣ እናንተ ተውት። አሜን በሉ እስኪ። ስለዚህ ምን ማለት ነው ያለው? እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እስቲ አሜን በሉ። ስለዚህ ከጭንቀት ነፃ የሆነ ህይወት፣ በእረፍት የሚመላለስ ህይወት እግዚአብሔር ይፈልግብናል። ስለዚህ ምን አለ? እኛ ሁላችን ከሙላቱ ተቀበልን። ለምን? በጸጋ ላይ ጸጋ ተሰጥቶናልና። Reason out አድርጎታል፣ ምክንያት አቅርብሎታል። ከሙላቱ የተቀበልነው ለምንድን ነው? በጸጋ ነው። እኛ ሙላቱን ለማግኘት ያደረግነው ሩጫ አይደለም። በጸጋ ላይ ጸጋ ተሰጥቶናል። አሜን ነው ወይ? ይሄን አትርሱ። ቀኝ እጃችሁን አንሱ። እኔ በሉ። አሁን ይኸውላችሁ በእምነት እንድትናገሩ የምፈልገው የተለመደ አታርጉት። ይኸውላችሁ just ከልብ ገብቶ ይውጣ ካፋችሁ። ቀኝ እጃችሁን አንሱ። እኔ በሉ፣ ከሙላቱ ተቀብያለሁ፣ በጸጋ ላይ ጸጋ ተሰጥቶኛልና። ድገሙት። እኔ በሉ፣ ከሙላቱ ተቀብያለሁ፣ በጸጋ ላይ ጸጋ ተሰጥቶኛልና። That's it። የጸጋ ድሃዎች አይደለን። እግዚአብሔር እናንተን ሳያስፈቅድ ነው፣ ሁሌ እለዋለሁ፣ እኛን ሳያስፈቅድ ነው የእኛን ጎተራ ሙሉ ያደረገው። ትፈልጋለህ ላድርግልህ ብሎ አይደለም፣ እሱ ራሱ ነው የሚያውቀው አለ። ለዚህ ነው ኢየሱስ ስለ ጸሎት ሲያስተምር ምን አለ? በሉ እኔ የምሰጣችሁ የጠየቃችሁትን ነው አላለም። ግድ የለም ጠይቁ አለ። ሳትለምኑት እኮ እግዚአብሔር ምን እንደሚያስፈልጋችሁ ያውቃል። ስለ እኔ የሚያስበው ከኔ በላይ እግዚአብሔር ነው። ስለዚህ ምን እንደሚያስፈልግ፣ በምድር ህይወቴ ምን እንደሚያስፈልግ ስለሚያውቅ በክርስቶስ ኢየሱስ ሁሉን ነገር ሞልቶታል። ይሄን በደንብ ያዙልኝ። ኤፌሶን ጋር ሂድ፣ ምዕራፍ 1 ከቁጥር 6 እስከ 8 ያለው ነው።
በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ።
በውድ ልጁ፣ እስቲ እንዲያው በሉ፣ ሁላችሁ በሉ፣ እንዲያው በሉ፣ እስቲ ሁላችሁ በሉታ። እንዲያው በምንም አለ እንዲያው በውድ ልጁ። አሁን ይኸውላችሁ ይሄ ጸጋ እንዴት እንደመጣ፣ በውድ ልጁ በክርስቶስ ኢየሱስ እንዲያው አንብበው በማይክ።
የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ።
የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሁን ይኸውላችሁ ማን እንዲከብር ነው አለ? የሰጠው ጸጋው ይከብር ዘንድ፣ ጸጋው ይመሰገን። እግዚአብሔር ያደረገው እግዚአብሔርን ስለ መልካምነቱ ብቻ እንድታወሩት ይሄን አደረገ። ሌላ አይደለም የፈለገው። ይሄን ያደረገው አለ እሱ እንዲከብር። አሜን። ይሄን ያደረገው እሱ እንዲከብር። በቃ ሁልጊዜ አንተ እኮ ነህ፣ እኔማ ከዚህ ማን ያወጣኛል? ማን ሊያወጣኝ ይችላል? ይህን ሁሉ ማን ሊያደርግልኝ ይችላል? ለዚህን ሁሉ እረፍት፣ ይህን እረፍት ማን ሊሰጠኝ? አንተ እኮ ነህ እንድትሉት እግዚአብሔር ይፈልጋል። በማይቋረጥ ደረጃ ሰው የራሱን ነገር ጠብ ካደረገ ምን ያደርጋል? እኔና እግዚአብሔር የሚለው ይጀምራል። እኔና እግዚአብሔር አይደለም፣ እግዚአብሔር ብቻ ነው። እስቲ አሜን በሉ። እግዚአብሔር ብቻ ነው። አሁን የእኛ ድርሻ ምን ላይ እንደሆነ ዛሬ እንጀምረዋለን፣ አሳያችኋለሁ። ድርሻ አለ። ይሄ ሁሉ ካደረገ በኋላ ይሄ ነገር ታዲያ ወደ አካል ለብሶ መገለጥ አለበት፣ በህይወታችን መታየት አለበት። ያ እንዴት መሆን አለበት? ጸጋውን አሁን ጸጋው እንድትረዱ፣ ጸጋው ማለት የእግዚአብሔር መልካምነት ሁሉ ነው። እስቲ እግዚአብሔር መልካም ነው በሉ አንድ ጊዜ። የእግዚአብሔር መልካምነት ይሄ ነው ይሄ ነው ብለን አንደረድረውም፣ አይደረደርም። It's a lot, hyper ነው፣ hyper። ስለዚህ እሱ እንዲከብር ይሄን አደረገ አለ። ቀጥለው ከዛ በኋላ።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘ።
እሺ።
እርሱም የበደላችን ስርየት።
እሺ።
ጸጋውንም በጥበብና በአእምሮ ሁሉ አበዛልን።
እስቲ አሜን በሉ። በእንግሊዘኛ ይለዋል ምን አረገው? Flooded አረገን ይላል። በጸጋው አጥለቀለቀን። በጸጋው አጥለቀለቀን።
ልክ እንደ እንትን ነው ይላል። ልክ ሻወር በእናንተ ላይ እንደሚፈስ ነው ይላል። የ Amplified Bible ሳይቋረጥ በእኛ ላይ እንደዚህ ሻወር ስትወስዱ አይታችኋል። የሚያጥለቀልቃችኋል። በቃ እንደዛ ነው ያደረገው። ገብታችኋል? አደረገው። እግዚአብሔር ይህን እንዲያደርግ ጸጋው እንዲከብርና እንዲመሰገን ወይም ደግሞ እግዚአብሔር እንዲከብርና እንዲመሰገን ወይም ልጁ እንዲከብርና እንዲመሰገን ይሄን አደረጋል። ስለዚህ ይኸውላችሁ ማንም ክርስቲያን ጎበዝ አይደለም፣ ብርቱ አይደለም፣ ደካማ የሚባለው ክርስቲያን እንኳን እግዚአብሔር ከሙላቱ ሰጥቶታል። ስለዚህ አሁን የሚኮነን ሰው ሊኖር አይገባም። እኔ እኮ እንደነገሌ እንደ ብተጋ እንደው ብል no። ትጋት የሚጠቅመው ለሌላ ጉዳይ ነው። እግዚአብሔር ለአንተ እንዲያደርግልህ አይደለም ትጋት የሚጠቅመው። እግዚአብሔር ለአንተ እንዲያፈስልህ አይደለም የሚጠቅመው ትጋት። ትጋት ለሌላ ጉዳይ ነው የሚጠቅመው። መትጋት አለብን፣ እውነት ነው። ትጋት የሚጠቅመው ለሌላ ጉዳይ ነው። እግዚአብሔር ግን ለደካማው፣ ለብርቱ አይደለም፣ ለደካማው እግዚአብሔር ጎተራውን ሙሉ አድርጎታል። የሚያስፈልግን ሁሉ በክርስቶስ ኢየሱስ ሰጥተዋል። ስለዚህ እርፍ ማለት አለብን። ባለፈው ሳምንት promise እንዳደረግኩላችሁ አሁን ይሄ ጸጋ በህይወታችን እንዴት ይገለጥ? ይሄ እግዚአብሔር ያፈሰሰው ጸጋ በደንብ ስሙኝ። መጀመሪያ ስንማር ታስታውሱ እንደሆነ ጸጋን በሁለት ዋና ነገር ከፍለናቸዋል። አንደኛው ምንድነው? እግዚአብሔር ለኛ ያደረገው ነው። አሜን። ሁለተኛው እኛ ለሌሎች የምናደርገው በብዙ ይከፈላል። እሱ ሰፊ ነው፣ እንመለከተዋለን። እኛ gracious መሆን አለብን። ጸጋን ተሞልተን መሄድ አለብን። አሜን በሉ እስኪ። ጸጋን ተሞልተን መንቀሳቀስ አለብን። ለሰዎች መልካም ማድረግ አለብን። እግዚአብሔር በክርስቶስ መልካምነቱ እንደገለጠ እኛም ለሌሎች መልካም ማድረግ አለብን። ያ ብቻ አይደለም፣ ብዙ ልዩ ልዩ የጸጋ ስጦታዎች የሚባሉ አሉ። እነዛም እግዚአብሔር የሰጠን ለኛ ለማሳየት አይደለም፣ መልካም እንድናደርግ spiritual። አሜን በሉ እስኪ። ጸጋ የሞላብሽ ሆይ ደስ ይበልሽ አለ። ስለዚህ እግዚአብሔር ለኛ ያደረገው ጸጋ አንድ ነው። እሱን ይኸውላችሁ አትጠይቁትም። እኛ ለሌሎች የምናደርገውን ግን ጸጋ ምናደርገዋለን፣ develop እናደርገዋለን፣ እናሳድገዋለን፣ እንጠይቃለን። እንግዲህ ማንም ጸጋ እንዳይጎለው አለ። ወደ ጸጋው ዙፋን በእምነት እንቅረብ አለ፣ ጸጋ እንዲሰጠን። እስቲ አሜን በሉ። ይሄ እግዚአብሔር ለኛ ያለው ሳይሆን እኛ ለሌሎች የምናሳየው gracious እንድንሆን ይፈልጋል። Tit for tat እንድንኖር እግዚአብሔር አይፈልግም። ፊቱን smile ስላደረገልኝ smile ማድረግ የለብኝም። ቢያኮሳትርም ፈገግ ልለት ይገባል። ጸጋ ሊኖረን ይገባል። አሜን። ይህንን ነው እግዚአብሔር የሚፈልገው። አሁን ትልቁ life የሚገለጠው በግል አይደለም፣ ከሰዎች ጋር ስለምንኖር ያን ነው እግዚአብሔር የሚፈልገው። ስለዚህ ምን ይላል? ይቅር እንደተባላችሁ ይቅር በል። The same ያያችሁትን ይቅርታ apply አድርጉት። እኔ እንደወደድኳችሁ ተዋደዱ። እኔ እንደማርኳችሁ ማሩ። እኔ እንደሰጠኋችሁ ስጡ። As he does it, we have to do it። ይህም በሰፊው እናየዋለን ወደፊት። አሜን። ምክንያቱም ይሄንን ከተረዳን እግዚአብሔር ለእኛ ያደረገውን ሳይቆጥብ ሳይሰስት እርፍ የሚያሰኝ እረፍት የሚሰጥ ጸጋን ለእኛ ሁሉ እንዳፈሰሰና እንደለቀቀብን እኛም ለሌሎች እንደዛ እንድንሆን እግዚአብሔር ይፈልጋል። አሜን ነው። ያ ሌላ ነው፣ ሌላ ጊዜ እናየዋለን። አሁን ግን ይሄ እግዚአብሔር ለእኛ የለቀቀው ጸጋ እንዲገለጥ ሶስት major ነገሮች ማድረግ አለብን ብለን ባለፈው ተነጋግረናል። የመጀመሪያው ምንድን ነው? እግዚአብሔርን በመፍራትና በመንቀጥቀጥ ወይም በፍርሃት እግዚአብሔርን ማምለክ ወይም እግዚአብሔርን በፍርሃት መከተል። ሶስት walk ነው እዚያ ማሳያችሁ። Walk in the fear of God፣ እግዚአብሔርን በመፍራት መመላለስ በእንግሊዝኛ። ሁለተኛው በመንፈስ መመላለስ፣ ሶስተኛው በእምነት መመላለስ። እነዚህ ሶስት ነገሮች አሳያችኋለሁ ቶሎ ቶሎ ብዬ። ፊልጵስዩስ ምዕራፍ 2 ጋር እንሂድ። አሁን የምንመለከተው ይሄ እግዚአብሔር ጸጋ በእኛ ላይ እንዲገለጥ፣ እንዲታይ፣ የእግዚአብሔር በጎነት ሁሉ በህይወታችን እንዲታይ፣ የእግዚአብሔር መልካምነት በእኛ ህይወት እንዲታይ፣ ይሄ የእረፍት ህይወት በህይወታችን እንዲታይ ምን እናድርግ የሚለውን ማሳያችሁ። እሺ፣ ፊልጵስዩስ ምዕራፍ 2 ከቁጥር 12 ጀምረህ ያለውን አንብበው።
ስለዚህ ወዳጆች ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና።
እስቲ አሜን በሉ። ምን ይላል? ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እስቲ በሉት፣ አንዴ ድገሙት። አሁን አማርኛው በደንብ አይነግረንም። የእንግሊዝኛው በደንብ ስሙት። ምን ይላል? በእንግሊዝኛው "Wherefore, my beloved, as you have always obeyed, not as in my presence only, but now much more in my absence, work out" ይላል። Work out your own salvation። አሜን በሉ እስኪ። ምን ማለት ነው? ሰርታችሁ አውጡት። በምን? With fear and trembling፣ በፍርሃትና በመንቀጥቀጥ ደህንነታችሁ ይገለጥ ነው የሚለው። ደህንነታችሁ ይገለጥ፣ ይታይ። ስለዚህ ፈጽሙ የሚለውን አማርኛው በደንብ አይገልጸው። ምን ይላል? Work it out ማለት አለ፣ ግለጡት። በቃ ግለጡት። ምን በሉት? ግለጡት። እየሰማችሁ ነው? ምን በሉት? ንገሩኝ። ምን በሉት? You work it out። አሁን እግዚአብሔር ምን አደረገ? አፈሰሰው ጸጋው። አሁን ማዳን የሚባለው፣ ስለ ማዳን ባለፈው ነግሬያችኋለሁ። መዳን የሚለው ሰፊ ነው። ሶዞ ይለዋል በግሪኩ። ምን ይለዋል? ምን? ደህንነት፣ በረከት፣ መጠበቅ፣ ማምለጥ፣ መሞላት፣ ብዙ ነው፣ ሰፊ ነው። አሜን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። በቃ ተገልጧል። ይሄ ጸጋ በእናንተ ህይወት work it out አለ፣ ይገለጥ። እናንተ ናችሁ work it out፣ እናንተ ናችሁ የምትሰሩት። በምን? በፍርሃትና በመንቀጥቀጥ brother፣ በፍርሃትና በመንቀጥቀጥ። ስለዚህ ማነች ምሳሌያችን? ያቺ ሴት ባለፈው ሳምንት መጨረሻ ላይ ያየናት ያቺ ሴት፣ she did it፣ እሷ ነች። She worked it out። ኢየሱስ ምን አላት? በሰላም ሂጂ አረ እኔም አልፈርድብሽም፣ ደግመሽ ግን ኃጢአት አትስሪ አላት።